ጤና ይስጥልኝ። እንደምን ከረማችሁ? ዛሬ በፊታችሁ የቀረብኩት ፈውስ ለምድራችን እንዲመጣ በሚል ርዕስ አንድ አጠር ያለች መልእክት ይዤ ነው። በፊልጵስዩስ መልእክት ምዕራፍ 2 ከቁጥር 2 እስከ 5 ድረስ ያለው የእግዚአብሔር ቃል እንደዚህ ይላል። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን እያለ ይቀጥላል። በዘመናችን የምናየው ሆነ በ mass media የምንሰማው ሁሉ ብዙውን ጊዜ የዓለም ህብረተሰብ አመለካከት፣ የዓለም ህብረተሰብ አሰራር፣ አስተሳሰብ፣ ፖለቲካ፣ ኢኮኖሚና አካሄድ ጤና የጎደለው፣ ሰብአዊነት፣ ፍትህ የጎደለው፣ እውነት የጎደለው ሆኖ እንመለከታለን። ዛሬ በዓለም ላይ እየሆነ ያለው የሰው ማንነትና የልቡ ምንነት ግልጽ አድርጎ የሚያሳይ ነው። ሰው ኃጢአት በማድረጉ ምክንያት ከፈጣሪው ከተለየ በኋላ ለራሱ የማይራራ፣ ለሌላውም የማይራራ፣ ጤና የሌለው ፍጥረት ሆነ። ከዛን ጊዜ ጀምሮ እስከ ዛሬ ድረስ እየተጻፈ ያለው ታሪክ የጥላቻ፣ የንቀት፣ የግድያ፣ የጦርነት ታሪክ ነው። ሰው ከሰራው ኃጢአት የተነሳ ከእግዚአብሔር ፈቃድ የራቀ፣ ራሱን የሳተ፣ ዓላማውን የሳተ፣ ሕይወቱን የሳተ ፍጥረት ሆነ። ዛሬ በትምህርት ዓለም፣ በኢኮኖሚ ዓለም፣ በፖለቲካ ዓለም፣ በስራ ዓለም፣ በአመራር ዓለም በጉልህ እያንጸባረቀ ያለው ሰው ከፈጣሪው መለየቱን ነው። ስለሆነም ለችግራችን፣ ለትውልዳችን፣ ለዘመናችን፣ ለሕዝባችንና ለምድራችን መፍትሄ ስንፈልግ የራሳችንን ሆነ በመላው ዓለም እየተንጸባረቀ ያለውን የዓለም የሰው ማንነት ልንገነዘብ ያስፈልጋል። ምክንያቱም ባህሪያችን የማንነታችን መገለጫ ነውና። ዛሬ በምድራችን ሆነ በመላው ዓለም እየሆነ ያለው ሰው ከእግዚአብሔር ፈቃድ ከመለየቱ የተነሳ ምድርን ሲኦል እንዳደረጋት እንመለከታለን። ምክንያቱም የኃጢአት ውጤት የሆነው መለያየት፣ መናናቅ፣ መወቃቀስ፣ መጠላላት፣ መከፋፋት ሰውን ከማንኛውም በረከትና እድገት ስላጎደለው ነው። ሰው ያለ እግዚአብሔር ይኖር ዘንድ ስላልተፈጠረ ትርጉም ያለው ኑሮ፣ ሰላም ያለው ኑሮ፣ ጤና ያለው ኑሮ፣ ጸጋ ያለው ኑሮና ክብር ያለው ኑሮ ለመኖር ከፈጣሪው ጋር መታረቅ ይኖርበታል። ሰው ከሁሉ አስቀድሞ ከእግዚአብሔር ጋር ሲታረቅ ከራሱ ጋር ይታረቃል። ከእግዚአብሔር ጋር ሲታረቅ ከወንድሙ ጋር ይታረቃል። ከጎረቤቱ ጋር ይታረቃል። እንዲሁም ከፍጥረታት ሁሉ ጋር ይታረቃል። በዚያን ጊዜ የሰላም በር፣ የበረከት በር፣ የብልጽግና በር፣ የእድገት በርና የፈውስ በር ይከፈትለታል ማለት ነው። ስለዚህም እግዚአብሔር የፈጠረውን ሰው መልሶ ከራሱ ጋር ያስታርቅ ዘንድ አንድያ ልጁን ጌታ ኢየሱስ ክርስቶስን ለዓለም አዳኝና መድኃኒት አድርጎ ወደዚች ምድር ላከው።
ፈውስ ለምድራችን እንዲመጣ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እንዲሁም በገላትያ መልእክት ምዕራፍ 1 ቁጥር 4 ላይ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። ይኸውም ሰው በኃጢአት ምክንያት ከእግዚአብሔር ርቆና ለዘላለም ጠፍቶ እንዳይቀር እግዚአብሔር አንድያ ልጁ ክርስቶስ ኢየሱስን ወደ ዓለም በመላክ ለሰው ልጆች ሁሉ ኃጢአት በመስቀል ላይ በመሞት በሕይወቱ ውድ ዋጋ እንዲከፍል አድርጎታል። ጌታ ኢየሱስ ክርስቶስ ለፍጥረታት ሁሉ ሕይወቱን አሳልፎ በመስቀል ላይ የሰጠው ከዘላለም ሲኦል ያድነን ዘንድ ብቻ ሳይሆን በዚህ ምድር ስንኖር ዛሬ ክፉ ከሆነው ካሁኑ ዓለም ጭምር ያድነን ዘንድ ነው። ጌታ ኢየሱስ በምድራዊ ዘመኑ ከጸለያቸው ጸሎት መካከል አንዱና የሊቀ ካህናት ጸሎት በመባል የሚታወቀው በዮሐንስ ወንጌል ምዕራፍ 17 ላይ የሚገኘው ነው። በዛ ምዕራፍ በቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት ጌታ ኢየሱስ ለፍጥረታት ሁሉ ማለደ። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ በማመን ከእርሱ ጋር እንድንታረቅና ለእያንዳንዳችን ያለው የዘላለም ፈቃዱ በሕይወታችን እንዲገለጽ ይህን አደረገ። ስለሆነም ዛሬ ጌታ ኢየሱስ ክርስቶስ ወደ ልባችን ገብቶ ሰላሙን ይሰጠን ዘንድ የልባችንን በር እያንኳኳ ነው። ውድ የአገሬ ሕዝብ፣ ሁላችንም ብንሆን ማስተዋል ያለብን ለአገር መቆርቆር ጥሩ ነው። ለድሃ መሟገት ድንቅ ነው። ለፍትህ መታገል ክብር ነው። ያ ሁሉ ሆኖ ግን ሰው በዚህ በአጭር ዘመኑ ከዘላለም ምሕረት፣ ከዘላለም ሕይወት፣ ከዘላለም ስጦታ፣ ከዘላለም ጥሪ ቢጎድልና በክርስቶስ የተከፈተለትን ምሕረት ሳይቀበል፣ የተከፈለለትን ምሕረት ሳይቀበል ከዚህ ዓለም ቢያልፍ ምን ይጠቅመዋል? ሰው በእግዚአብሔር መልክ ተፈጥሮ እያለ በምድር ላይ በኃጢአት ጨለማ መኖሩ፣ ለማይጠቅም ጊዜያዊ ነገር ራሱን በከንቱ መሰዋቱ ምን ዋጋ አለው? የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? ይላል። ጥያቄው ለእኔና ለእናንተ ነው። ጥያቄው ለሁላችንም ነው። በሮሜ መልእክት ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል እንደሚል ሁላችንም ከኃጢአት ቀንበርና ከዘላለም ሞት ለማምለጥ በልጁ በጌታ በኢየሱስ ክርስቶስ በማመን ወደ እሱ መቅረብ ይኖርብናል። ክቡራትና ክቡራን፣ ፈውስ ለምድራችን እንዲመጣ ሌላው ማስተዋል ያለብን ሰይጣን ምድራችንን በድንቁርና፣ በጉስቁልና፣ በድህነት ለዘመናት ያሰረው አንድነታችንን በመስረቅ ነው። ቤተ ክርስቲያን እንኳ የምድር ጨው በመሆን በጨለማው ስራ ላይ ተጽዕኖ እንዳታመጣ፣ ምንጯ ለዓለም እንዳይፈልቅ ጠላት በማባላትና አንድነቷን በማናጋት አቅመቢስ አድርጓታል።
በክርስቶስ ማንነቷን፣ መልእክቷን፣ በጌታ ያላትን አቋሟንና ኃላፊነቷን የማታውቅ ቤተ ክርስቲያን ከስም ሌላ ምንም የላትምና መኖሯና አለመኖሯ ልዩነት የለውም። ሰይጣን በአንድ ላይ ተቀባብለን እንዳንኖር፣ በአንድ ላይ ተከባብረን እንዳንሰራ፣ በአንድ ላይ ተደጋግፈን እንዳንሮጥ በሃይማኖት፣ በጎሳ፣ በቋንቋ፣ በባህል፣ በክልል፣ በአስተሳሰብ ታስረን ቁጭ እንድንል አድርጎናል። ከተለያየ ጎሳ መሆናችን፣ የተለያየ ቋንቋ መናገራችን፣ የተለያየ ባህል መኖሩ፣ ከተለያየ አካባቢ መሆናችን ለእድገታችን፣ ለብልጽግናችን፣ ለኢኮኖሚያችንና ለፖለቲካችን ጉልበትና ኩራት መሆን ሲገባው ለድንቁርነታችን፣ ለድህነታችን፣ ለውድቀታችንና ለመለያየታችን ምክንያት መሆኑ እጅግ በጣም ያሳዝናል። ትልቁ የሶስተኛ ዓለም በሽታ ውድቀት፣ ድካም፣ ድህነት፣ አንድነት ማጣት ነው። ምሁራን ያላጋለጡት፣ ካህናት ያላስወገዱት፣ የፖለቲካ ሰዎች ለጊዜያዊ ጥቅም የሚጠቀሙበት ትልቁ የኢትዮጵያ ሆነ የሌሎች በሽታ አንድነትን ማጣት ነው። በወርቃማ መሬት ላይ እየኖርን ለማኞች ያደረገን፣ የመጨረሻ ድሆች ያደረገን አሁንም አንድነት ማጣታችን ነው። እንዳናድግ፣ እንዳንበለጽግ፣ በሰላም እንዳንኖር፣ በጦርነት ሰቆቃ ውስጥ እንድናልፍ የሚያደርገን እውነተኛ አንድነት በምድራችን ባለመኖሩ ነው። በጎሳና በቋንቋ መለያየታችን ጥቅም አለው እንጂ ጉዳት የለውም። ልዩነታችንን ጠብቀን በአንድነት ብንኖር በውስጥም ሆነ በውጭ የሚነሳብንን የጠላትን ሴራ አንድ ሆነን በማፍረስ ለማኞች ሳንሆን ለሌሎች የምንተርፍ ሆነን በሰላም መኖር በቻልን ነበር። አንድነት ለእድገት፣ ለፈውስ፣ ለሞራል፣ ለስራ፣ ለብልጽግና፣ ለአገር መሰረት ነው። ለውጥ የሚያመጣ፣ ክብር የሚያመጣ፣ ተስፋ የሚያመጣ አንድነት ነው። አንድነት ማጣት ለጠላት ይመቻል። ለውድቀታችንም ሆነ ለጥፋታችን መሰረቱ አንድነት ማጣታችን ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 25 ላይ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም ይላል። ዛሬ ለኢትዮጵያ ሕዝብ ያለኝ መልእክት ያለ አንድነት መቆም፣ መበልጸግ፣ በሰላም መኖር አይቻልምና ሁላችን በልዩነት ውስጥ ያለውን አንድነትና ጥቅም በማስተዋል ድንቁርናችንን ወደ እውቀት፣ ንቀታችንን ወደ ክብር፣ ድካማችንን ወደ ኃይል በመቀየር ጤናማን ሕዝብ መፍጠር የምንችልበት ጊዜው አሁን ነው። ፈውስ ለምድራችን እንዲመጣ በበለጸጉት አገራት ውስጥ የምንመለከተው ከዓለም ሁሉ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ቀለም ያለው ሕዝብ ተሰብስቦ መኖር የቻለው በልዩነት ውስጥ ያለውን አንድነትና በረከት በመረዳትና በአክብሮት በመያዝ ነው። አሁንም ቢሆን በምድራችን ማደግ የሚገባን አባቶቻችን ያወረሱንን ጥላቻና ቂም በቀል በምሕረት አስወግደን ልዩነታችን ውበት ሆኖልን በዛ ውስጥ በአንድነት ተስማምተን መኖር የፈውስ መጀመሪያ እርምጃ ነው። ለፈውስ የመጀመሪያ እርምጃ ነው። በዚህ በ21ኛው ክፍለ ዘመን ለልጆቻችን ማውረስ የሚገባን ምሕረትን፣ ሰላምን፣ ፍቅርን እንጂ ቂም በቀልን፣ ጥላቻን፣ ጦርነት መሆን የለበትም። አንድነት ከሌለ ወገኖቼ ደካማው ባሪያ ይሆናል፣ ጠንካራው አምባገነን ይሆናል። የኢትዮጵያ የዘመናት ጉስቅልና፣ የዘመናት ዋይታ፣ የዘመናት እምባ፣ የዘመናት እንጉርጉሮ እንዲገታ ከተፈለገ ከሁሉ አስቀድመን ልዩነታችንን አክብረን ለአንድነታችን ማለምና መስራት ግዴታችን ነው። እውነተኛ አንድነት በአዋጅ ወይም በዲፕሎማሲ አይመጣም። እውነተኛ አንድነት በእውነት ላይ የተመሰረተ፣ በእውቀት ላይ የተመሰረተ፣ በምሕረት ላይ የተመሰረተ፣ በይቅርታ ላይ የተመሰረተ፣ በብርሃን ላይ የተመሰረተ፣ በትዕግስት ላይ የተመሰረተ፣ በመቀባበል ላይ የተመሰረተ፣ በመከባበር ላይ የተመሰረተ መሆን ይኖርበታል። ስለሆነም የኢትዮጵያ ሕዝብ የ21ኛው ክፍለ ዘመን ፖለቲካ፣ ትምህርት፣ እድገት፣ አመለካከትና ብልጽግና እንዲኖረን ከተፈለገ አሁን ካለንበት መከፋፈል፣ መለያየት፣ መራራቅና ጦርነት በመውጣት በምድራችን በሁሉም አቅጣጫ የተጀመረውን መልካም ስራ እንዲቀጥል በምንችለው መንገድ ሁሉ መደገፍ የሁላችንም ኃላፊነት ነው። ዘመኑ የማስተናግደውን ማስተናገድ ለራስ ውድመት እንጂ ለሀገር ፋይዳ አይኖረውም። እውነተኛ ዲፕሎማሲ ለአንድ ሕዝብ አመራር፣ ለአንድ ሕዝብ እድገት፣ ለአንድ ሕዝብ አቅጣጫ፣ ለአንድ ሕዝብ አሰራር፣ ለአንድ ሕዝብ ታሪክ ከፍተኛ ሚና አለው። ሆኖም በጣም ለተጎዳዳ፣ ለተበዳደለ፣ ለተከፋፋ፣ ለተኮራረፈ እንደኛ ላለው ሕዝብ ዲፕሎማሲ ብቻ መሰረታዊን ፈውስ አያመጣም። ዲፕሎማሲ ቂም በቀልን፣ የሰውን አመለካከት፣ የሰውን ልብ አይለውጥም። ለእውነተኛ ፈውስ የአመለካከት፣ የአሰራር፣ የአስተሳሰብ፣ የአቋምና የልብ ለውጥ ያስፈልጋል። ለኢትዮጵያ ከዲፕሎማሲ የሚያልፍ ብርሃን ላይ፣ በጽድቅ ላይ፣ በእውነት ላይ፣ በምሕረትና በእርቅ ላይ የተመሰረተ አንድነትና ግልጽነት ያስፈልጋታል። አንድነት ካለን ተባብረን ድህነትን፣ ድንቁርናን፣ በሽታን ልናጠፋ እንችላለን። አንድነት አንድ ቋንቋ መናገር አይደለም። አንድነት አንድ ዩኒፎርም መልበስ አይደለም። እውነተኛ አንድነት የሚመጣው ሰውን እንደ ማንነቱ፣ እንደ ባህሉ፣ እንደ ቋንቋው፣ እንደ እምነቱ መቀበልና ማክበር ሲቻል ነው። በምድራችን ከዘሩ ወይም ከቋንቋው የተነሳ የሚናቅ፣ የሚጠላ፣ የሚረሳ አይኑር። ፈውስ ለምድራችን እንዲመጣ የኢትዮጵያ ሕዝብ በክብር ኖሮ በክብር እንዲሞት ከተፈለገ አሁን ያለንበት ሁኔታ በማያዳግም ፈውስ መለወጥ ይኖርበታል። በእውነት እንፈወስ ካልን ደግሞ እውነተኛ ንስሐ፣ እውነተኛ እርቅ፣ እውነተኛ ለውጥ፣ እውነተኛ ትንሣኤ ያስፈልጋል። ከዚህ በፊት እንደገለጽኩት ምሁራን ደፍሮ የማያነቡት፣ ካህናት ደፍሮ የማያነሱት፣ መሪዎች ደፍሮ የማይነኩት መራራ ምዕራፍ በታሪካችን አለ። ሁሉን ወደ ብርሃን አምጥተን በይቅርታ ጸጋ፣ በምሕረት ጸጋ፣ በንስሐ ጸጋ ማስወገድ ይኖርብናል። ኢትዮጵያ በሽንገላ፣ በድብብቆሽ፣ በዛቻ በፍጹም አትፈወስም፣ አትፈወስም።
ሁሉም በብርሃንና በግልጽነት ይሁን። የዘመናት ቁስላችን ይታከም። የዘመናት ኩርፊያችን ይወገድ። የዘመናት ትዕቢታችን ይነቀል። የዘመናት እንባችን ይድረቅ። የዘመናት ዕዳችን ይሰረዝ። በሌላ ቋንቋ የቂም በቀል አዚም ከምድሪቱ ነፍስ ውስጥ በማዳግም ሁኔታ ይነቀል ማለት ነው። የኢትዮጵያ ሕዝብ በመናናቅ የአንድነቱን በር፣ የእድገቱን በር፣ የክብሩን በር፣ የብልጽግናውን በር፣ የፈውሱን በር ለዘመናት በራሱ ላይ ዘግቶታል። አንዱ ብሔረሰብ በሌላ ብሔረሰብ ውስጥ ያለውን ችሎታ፣ አስተዋጽኦ፣ ፍሬያማነት በደስታ ተቀብሎ አያስተናግደውም። ይልቁንስ ያንቋሽሸዋል፣ ዋጋ ያሳጠዋል፣ ያጣጥለዋል። እርስ በርስ ብንቀባበል፣ እርስ በርስ ብንከባበር፣ እርስ በርስ ብንሞጋገስ፣ እርስ በርስ ብንሸካከም ፈውሳችን ይፈጥን ነበር። ወገኖቼ ወደንም ጠላንም አንድ ሁኔታ አለ። ይኸውም በሰሜን ተወለን፣ በደቡብ፣ በምስራቅ ተወለን፣ በምዕራብ የአንድ እናት ልጆች ነን። የኢትዮጵያ ልጆች ነን። ስማችንም መታወቂያችንም ይኸው ነው። ስለሆነም ለምድራችን ተስፋ ያለው በእግዚአብሔር መንገድ ተያይዘን መሄድ ብቻ ነው። ከሁሉ አስቀድመን ከእግዚአብሔር ጋር እንታረቅ፣ ከራሳችን ጋር እንታረቅ፣ ከእርስ በርስ ጋር እንታረቅ። ውድ ወገኖቼ፣ እንደ ሕዝብ ማድረግ የሚኖርብን ነገር ቢኖር ለተፈጠርንበት ዓላማ መኖር እንድንችል አንደኛ ወደ እግዚአብሔር በምሕረት እንመለስ። ወደ እግዚአብሔር በምሕረት እንመለስ። ሁለተኛ ሰፊ ልብ ኖሮን እርስ በርስ የምንተራረቅበትና በፍቅርና በምሕረት የምንያያዝበት ጸጋ እንዲበዛልን እንጸልይ። ፈውስ ለምድራችን እንዲመጣ። ሶስተኛ በመጀመሪያ ላይ እንዳነበብኩት በፊልጵስዩስ ምዕራፍ 2 ከቁጥር 2 እስከ 5 ላይ እንደምናገረው በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ እንዳታደርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። በክርስቶስ ኢየሱስ ውስጥ የነበረው ሐሳብ ምንድን ነው? ይህን ሁሉ እያንዳንዳችን እንደ ክርስቶስ ሐሳብ ሌሎችን ከኛ እንዲበልጡ በማሰብ፣ ሌሎችን በመደገፍ፣ ሌሎችን በማቀፍ፣ ሌሎችን በመውደድ መኖር። ስለዚህ በዚህ ሐሳብ መኖር እንድንችል እግዚአብሔር ጸጋውን እንዲያበዛልን እንጸልይ። አሜን። ይሁንልን። አዎን ይሁንልን። እግዚአብሔር ኢትዮጵያን ይባርክ። እውነተኛ ሰላምና እርቅ ለኢትዮጵያ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ፣ ክብሩን ይግለጥላችሁ፣ ይግለጥባችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን።